የዘንድሮ ኢድ አልፈጥር እና አከባበሩ፣ ለለውጥ እንስራ የልማት መረዳጃ እድርና አዲስ የመሰረተው ድርጅት፣ የወለኔ ብሔረሰብ የባህል ልብስና የትውውቅ ምስረታ፣ የኢትዮጵያ ሙስሊሞች ልማት ማህበርና ያካሄደው ጉባኤ።
ከጀይሉ 45 ጋር ሙስጠፋ መሐመድ።
በሀገራችን በሙስሊሙ ማህበረሰብ ዘንድ ትኩረትን እየሳበ የሚገኘው የመጅሊሳችን ጉዳይ እንደሆነ ይታወቃል። ለዚህም የሚነሱ ሀሳቦች የሁለቱ ወገን የሀሳብ መጣረሶች እየተመለከትን ይገኛል። ይህ ደግሞ ለሌላኛው ችግር በር መክፈቻ ሊሆን ስለሚችል አንድነትና ለሙስሊሙ ማህበረሰብ መፍትሄ የሚሰጥ ጉዳይ ላይ ትኩረት ተደርጎ ሊሰራበት ይገባል እንላለን። ይህንን የሚያደርጉት ደግሞ በኃላፊነት የተቀመጡ አካላቶች ናቸው ብለንም እናምናለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁን የተከበራችሁ ተመልካቾቻችን ጄሉ 45 ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። በሀገር ውስጥ እንዲሁም በውጭ መረጃዎች ነው ወደ እናንተ የመጣ ነው። እናንተም ደግሞ እኛን ምርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን ከልብ እናመሰግናለን። ወደ ቀዳሚ መረጃችን እናመራለን። የዘንድሮ የኢድ በዓል ኢትዮጵያ ለእስልምና ሃይማኖት ባለውለታ መሆኗን ለዓለም ዳግም በሚረጋገጥ መልኩ እንደሚከበር የመርሃ ግብሩ ኮሚቴ ምክትል ሰብሳቢ ኡስታዝ አቡበከር አህመድ አስታውቀዋል። ፈቲያ አንዋር እንደሚከተለው ታቀርበዋለች።
ኡስታዝ አቡበከር በሰጡት አስተያየት የኢድ በዓል ትልቁ ሚስጥር ከሃይማኖታዊ ኩነት በዘለለ መልኩ አብሮነት፣ ፍቅር፣ መተጋገዝና መተሳሰብ የሚከበርበት በዓል ነው። ቀደም ሲል ጠቅላይ ሚኒስትሩ በሀገር ጉዳይ ላይ በውስጥም ሆነ በውጭ ያሉ ኢትዮጵያውያን አጋርነታቸውን በይበልጥ እንዲያጠነክሩ ዓመት እስከ ዓመት በሚል መርሃ ግብር ለዲያስፖራው ማህበረሰብ ጥሪ እንዳደረጉት ሁሉ ይህንን ታላቅ ጥሪ በመጠቀም ከኢድ እስከ ኢድ በሚል ስያሜ ኢትዮጵያ ለእስልምና ሃይማኖት ባለውለታ መሆኗ ለዓለም ዳግም በሚረጋገጥበት መልኩ በልዩ ሁኔታ ይከበራል ብለዋል። ኢትዮጵያ ብዝሃነትን እንደ ጸጋ በመቀበል የተለያዩ ሃይማኖት ተከታዮች በመከባበርና በመቻቻል አብረው የኖሩባት አገር በመሆኗ እንደ አንድ የአገሪቱ ዜጋ የሚያኮራቸው እውነት መሆኑን የገለጹት ኡስታዝ አቡበከር አገሪቱ ለክርስትናና ለአይሁድ ሃይማኖቶች ባለውለታ እንደሆነች ሁሉ ለእስልምና ሃይማኖት ያበረከተችው ውለታ የሚደነቅ ቢሆንም ለሌሎች የእስልምና ሃይማኖት ተከታይ ሀገራት እውነታው በአግባቡ ያልተገለጸ መሆኑን አስረድተዋል። ከውለታ በዘለለ በቁጥር እንኳን ሲታይ የኢትዮጵያ ሙስሊሙ ማህበረሰብ አረብ ሀገር ከሚባሉት የሳውዲ አረቢያና የተባበሩት አረብ ኤሚሬቶች ድምር መሆኑ የጠቀሱት ኡስታዝ አቡበከር ነገር ግን የአረብ ሀገራት ነቢዩ ሙሐመድ ለሰላምና ለፍቅር ተምሳሌት አድርገው የመረጡትን ሀገር በመርሳት ዜጎቿን ሲያሰቃዩ ያንን ውለታ የማስታወስ ስራ ለሙስሊሙ ብቻ የሚተው ሳይሆን የመላው ኢትዮጵያ ሕዝብ ኃላፊነት መሆኑንም ጠቁመዋል። የተደበቀ ወይም የተረሳ ጉዳይ እንዳልተፈጠረ ይቆጠራል እንደሚባለው የአረብ ሀገራት የኢትዮጵያ የዋለችውን ውለታ ዘንግተውታል። በመሆኑም ይህንን ውለታና እውነተኛ ዳግም ለማስታወስ በዓለም ሀገራት የሚኖሩ ትውልደ ኢትዮጵያና የኢትዮጵያ ሙስሊሞች በኢትዮጵያ በታላቁ ኢድ እንዲገናኙ ዝግጅት እየተደረገ ነው። ሂደቱ ገጽታን ከመገንባት ባሻገር የኢኮኖሚ ፋይዳው ቀላል እንዳልሆነም አመልክተዋል። እንደ ኡስታዝ አቡበከር ገለጻ ሁሉም ብሔሮች የራሳቸውን ሃይማኖት በመያዝ ተከባብረው በአንድነት የሚኖሩባት ሀገር እንደሆነች እንዲረዱ ከጎረቤትና ከአረብ ሀገራት የኢድ በዓል ታዳሚዎች ይጋበዛሉ። ኢትዮጵያ የሃይማኖቱ ትልቅ አሻራ ያላቸውን ሰዎች በመከራና በጭንቅ ጊዜ ከለላ በመሆኗ የዓለም ሙስሊሞች ዕዳ እንዳለባቸው በውል እንዲገነዘቡም ይደረጋል። ለዚህም ሲባል ጉዳዩ ከሚመለከታቸው አካላት ጋር ሰፊ ስራም ተጀምሯል። ኢትዮጵያ ለሰው ልጅም ሆነ ለሃይማኖት ትልቅ ክብር ያላት መሆኗን በነቢዩ ሙሐመድ የተመሰከረላት ሀገር ናት ያሉት ኡስታዝ አቡበከር የአረብ ሀገራት ይልቅ ሌላ ተጨማሪ ጉዳት በኢትዮጵያ ዜጋ ላይ ማድረስ ቀርቶ ያለባቸውንም ዕዳ ለማቅለል አገሪቱን መደገፍ ሃይማኖታዊ ግዴታቸው መሆኑን ማስታወስ ያስፈልጋል ብለዋል። በጥቅሉ የተሳካ የዲፕሎማሲ ስራ ለማከናወን ልምዱ ካላቸው ሰዎችና የተለያዩ ባለድርሻ አካላት ጋር በቅንጅት ለመስራት መታቀዱንም ተናግረዋል።
በሁል ባራግ ወረዳ ዳሩ ሰላም መስጂድ በትላንትናው ዕለት በደማቅ ስነ ስርዓት ተመርቋል። ለዚህ ታላቅና ታሪካዊ መስጂድ መገንባት ከፍተኛ የሚባሉ በውጭ ሀገር የሚገኙ የአካባቢው ተወላጆች፣ የመንግስት ሰራተኞች፣ የቤት እመቤቶች፣ ተማሪዎች እንዲሁም የተለያዩ አካላት እስከ 12 ሚሊዮን 300 ሺህ ብር በማሰባሰብ ነው አሻራቸውን ያሳረፉት። ምንም እንኳን ዳሩ ሰላም መስጂድ ለምርቃት ቢበቃም በገንዘብ እጥረት ምክንያት ያልተሟሉ ነገሮች ስለመኖራቸው በምርቃት ስነ ስርዓቱ ላይ ተነግሯል።
ምክንያት ይህ አልተሰራም። ከሞላ ጎደል መስጂዱን አከናውነናል ያልነው። ይህ ማለት ጨርሰናል ማለት አይደለም። ይህ ማለት የተሟላ ሽንት ቤት የለውም፣ ውዱ ማድረጊያ ቦታ የለም። ሌላው ጄኔሬተር፣ ሁላችንም እንደምናውቀው ማብራት ተቸግረናል። የመብራት ችግር አለ። ጄኔሬተር መገዛት አለበት። ለሱ 1 ሚሊዮን ብር ይዘናል። እንዲሁም ደግሞ ከመድረሳውና ለግቢ ማስዋብ 500 ሺህ ብር ይዘናል። ከመድረሳውና ከወቅፉ በተጨማሪ በነገራችን ላይ ለዚህ ቦታ ያሰብነው መስጂድ መስራት ነው። ከዛ መድረሳ መስራት ነው። ከዛ በኋላ ወቅፍ መስራት ነው። እኛ ሀገር ብዙ ጊዜ ያልተለመደ ነገር አለ። ሁላችንም ልናሰብርበት እንደ ሀገር ተቋሞች ይሰራሉ፣ የራሳቸው ገቢ ምንጭ አይኖራቸው። ሁልጊዜ በእኔና በአንተ እጅ የሚደገፉ ከሆነ የኔና አንተ እጅ ያጠረ ቀን እነኚህ መድረሳዎች ስራቸውን ያቆማል። አያቆሙ ወይ? ከዚህ በፊት ያቆሙት ብዙ የሉም ወይ? ሁላችንም የምናውቀው እውነታ ነው ማለት ነው። ስለዚህ ይህንን ደግሞ ለማሟላት የሁሉንም ርብርብ ይፈልጋል።
ለለውጥ እንስራ የልማትና መረዳጃ እድር በስሩ የሲር ለና የበጎ አድራጎት ድርጅት መስርቶ ወደ ስራ ማስገባቱን አስታውቋል። ተጨማሪው እንደሚከተለው ይቀርባል። ለለውጥ እንስራ የልማትና መረዳጃ እድር በውስጡ 647 አባላትን ይዞ 505 ቤተሰቦችን ደግሞ እየረዳ 6 ዓመታትን ተጉዟል። ይህ የልማትና መረዳጃ ለየቲሞችና ለአቅመ ደካሞች አገልግሎት እየሰጠ የሚገኘው ተቋም ከሚሰጣቸው በርካታ አገልግሎቶች በተጨማሪ ሙሉ የጀናዛ እጥበት አገልግሎት እንዲሁም ስራ ያጡ ወጣቶችን ስራ የማስያዝ የሚሉትን ስራዎች እየሰራ እንደሚገኝ የእድሩ ዋና ስራ አስኪያጅ ኡስታዝ ኑሩ ቱርኪ ከጄሉ ቲቪ ጋር በነበራቸው ቆይታ ገልጸዋል።
እድሩ የተቋቋመው ጥቅምት 19 2009 ነው የተቋቋመው። ዓላማው በየቲሞች፣ በሚስኪኖች፣ በጉድጓድ ውሃ ከምንም በላይ ደግሞ ራሳችን የምንጠቃቀምበት እድር ነው። በየትኛውም ማህበራዊ ጉዳዮቻችን በደስታም በሀዘንም የምንጠቃቀምበት እድር ነው። ወጣ ባለመልኩ ደግሞ ከሌሎቹ ለየት የሚያደርገው ሙሉ የጀናዛ ትጥበቶች መከፈን መቅበር ደግሞ የሚሰጥበት ነው። ወደ 16 አይነት የስራ ሂደቶችን መነሻ አድርጎ ነው እድሩ የተቋቋመበት። በዋናነት ራሱን ተጠቅሞ ሌላው የተቸገረው ማህበረሰብ የሚጠቅምበት ነው። ያው ቅድም እንደሰማ ወደ 505 ቤተሰቦች የቲሞች፣ ምስኪኖች፣ አረጋውያኖች እንዲሁም ስራ የሚፈልጉ ወጣቶች የሚሰማሩበት ቦታ ነው።
እንደ ኡስታዝ ኑሩ ቱርኪ ገለጻ ከሆነ ለለውጥ እንስራ የልማትና መረዳጃ እድር ዋነኛ ዓላማ አድርጎ የተነሳባቸው ሀሳቦች ሁለት ሲሆኑ፣ በመጀመሪያ ደረጃ በእድሩ ውስጥ የሚገኙ 647 አባላት ወደ ቤተሰባዊነት ስሜት ማቅረብ ሲሆን፣ በሁለተኛ ደረጃ ደግሞ የቲሞችና ምስኪኖች በውስጡ በማቀፍ የተለያየ እገዛ ማድረግ የሚሉት ስለመሆናቸው ያስረዳሉ።
ሰዎች እርስ በራሳቸው በጣም ይራራቃሉ። በተለያየ ማህበራዊ ጉዳይ ላይ አይገናኙም። እኛ በግል ሁለት ነገሮችን ለማድረግ ነው የተነሳ ነው። አንደኛ ራሳችን የምንጠቀምበት፣ ወንድማማችነታችን የምናጠናከርበት፣ እህትማማችነቱ የሚጠናከርበት፣ ማህበረሰቡ ወደ ቤተሰባዊ ግንኙነት የሚመጣበትን ነገር ለማድረግ በሚል ራሳችን የምንገናኝበት ወደ 647 አባላቶች አለን። በቀብሩም በሀዘኑም በደስታውም በተለያዩ ማህበራዊ ጉዳዮች የምንገናኝ ወንድሞችና እህቶች ያሉበት ነው። በሁለተኛ ደግሞ ጠቅመን የምንጠቅምበት ደግሞ ሁለተኛው ዓላማ የተለያዩ የቲሞችም ምስኪኖችም በቢሮ የተያዙ አሉ። የተለያየ እገዛ እየተደረገላቸው የሚገኙ ናቸው። ያን ስራ ለመስራት ሁለቱን ዓላማ ለማሳካት ነው። በአላህ ፍቃድ እየተሳኩ ያሉ ናቸው።
ሕይወታችንን የተቃና ለማድረግ ሁሌም እኛን በማገዝ ላይ ስላላችሁ በአላህ ስም እናመሰግናለን ሲሉ መልእክታቸውን ያስተላለፉት የለውጥ ተረጂ ቤተሰቦች ታዳጊ ህጻናት ናቸው። እኒህ ተረጂ ህጻናት ላለፉት 6 ዓመታት ሲደረግላቸው ለነበረው ድጋፍ በማመስገን ለአባላቶቹ በሙሉ ስጦታም አበርክተውላቸዋል።
ውድና የተከበራችሁ የለውጥ ቤተሰቦች፣ ራሳችሁን ጠቅማችሁ በለውጥ ስር 505 ቤተሰቦችን በተለያዩ ሁኔታ እየረዳችሁን ሲሆን እኛም የየቲምና የምስኪን ቤተሰቦች እንኳን ለ1443ኛው የረመዳን ጾም አደረሳችሁ እያልን እስከ ዛሬ በተለያየ ጊዜ ስጦታ ስታበረክቱልን ነበር። ዛሬ ግን ትንሽም ብትሆን እኛም ለእናንተ ስጦታ አዘጋጅተናል። ለመቀበል ዝግጁ ናችሁ? እንወዳችኋለን።
በተያያዘ ዜና በለውጥ ስር ለሚገኙ ታዳጊ ህጻናት ከ500 ሺህ ብር በላይ ወጪ ተደርጎ ልብስ እንደተሰራላቸው የገለጹት የእድሩ ዋና ስራ አስኪያጅ ኡስታዝ ኑሩ ቱርኪ ለውጥ እየሰራ ያለው ስራ አበረታች መሆኑን ገልጸዋል። ይህ በእንዲህ እንዳለም ለለውጥ እንስራ የልማትና መረዳጃ እድር በስሩ የሲርለና የበጎ አድራጎት ድርጅት መስርቶ ወደ ስራ ማስገባቱን ይፋ አድርጓል። የሲርለና በጎ አድራጎት ድርጅት ለምን ተመሰረተ እና ለለውጥ ምን ይጠቅመዋል ለሚሉት ጥያቄዎች ማብራሪያ የሰጡት የእድሩ ጸሐፊና ጠበቃ የሆኑት አቶ ሰኢድ ናቸው።
እየረዳን ያለነው ቅድም ለመግለጽ እንደሞከርኩት እዚህ አዲስ አበባና በዙሪያው አካባቢ ያሉ ሰዎችን ብቻ ነው። በበጎ አድራጎት ማህበር ግን እስከ አምስት ክልሎች ድረስ በሀገር አቀፍ ደረጃም ተንቀሳቅሶ እኛ ለጊዜው አምስት ክልል ቢመዘገብም የምንንቀሳቀስበት ተብሎ የፈለጉበት ቦታ ተንቀሳቅሶ እርዳታ ማድረግ ስለሚቻል የተረጂዎችን እነሱን ተደራሽ ለማድረግ የእነሱን ችግር ለማቃለል ይህ ማህበር ተቋቁሟል። ሌላ ደግሞ የማህበር ማቋቋማችን ጥቅሙ ከውጭ ከቀረጥ የሆነ ነፃ መኪና ማስገባት ይቻላል። ከቀረጥ ነፃ መኪና ከውጭ አስገብተን በተለያዩ ክልሎች በአክፍሮት ኃይላት እንቅስቃሴ እምነታቸውን በግድ እንዲቀይሩ እየተደረጉ ያሉ ሙስሊሞችን ተደራሽ ሁነን እነሱን እምነታቸውን ጠብቀው እንዲቆዩ ለማድረግና ለነሱም ደግሞ እርዳታ ለማድረግ በዚህ መንገድ መንቀሳቀስ ያስፈልጋል። ከቀረጥ ነፃ መኪና ማስገባት ይቻላል። በእድር ደረጃ ግን እንዲህ አይነት ስራ መስራት ስለማይቻል ነው።
9757 OK በሚል አጭር የመልእክት ቁጥር ከፍቶ ወደ ስራ የገባው የሲርለና በጎ አድራጎት ድርጅት መመስረት ዋነኛ ጥቅሙ በአጭር ጊዜ ውስጥ ላሰብናቸው እቅዶች ለመስራት ያሳልጥልናል ያሉት ኡስታዝ ኑሩ ቱርኪ በድርጅቱ ውስጥ የልብስ ባንክ ተከፍቶ ገጠር ላይ ለሚገኙ አቅመ ደካማ ወገኖች ለማገዝ መታሰቡንም ነግረውናል።
ያው እንግዲህ የሲርለና ማለት ለለውጥ ነው። ለለውጥ ማለት በመጀመሪያ የሲርለና ነው። ነገር ግን ያው በ charity organization ወይም በሲቪል ማህበራት ስትመዘገብ ሰፊ የሆኑ ከሀገር አቀፍ ወደ ዓለም አቀፍ እንቅስቃሴ ለማድረግ ስለሚያስፈልግ የሲርለና በሲቪል ማህበራት አማካኝነት ፍቃድ ይዞ ነው እየተንቀሳቀሰ ያለው። ለየት ባለ መልኩ የሚሰራቸው ከሀገር ወጥቶ ወደ ክፍለ ሀገሮች በተለይ የውሃ ችግር ያለባቸው ቦታዎችን እስከ ዛሬዋ ቀን ድረስ 98 የጉድጓድ ውሃዎችን ቆፍሯል። በሲቪል ማህበራት ከመመዝገቡ ደግሞ ሌላው ዓላማ በአጭር ጊዜ ልናሳካ ያሰብናቸው ነገሮች አሉ። አላህ ካለ በዚህ በየሲርለና ደግሞ የበጎ አድራጎት ድርጅት የልብስ ባንክ ለመክፈት አስበናል። የልብስ ባንክ ማለት ያው አንተ ቁም ሳጥንን አጣቦብህ ቁጭ ያረከው ልብስ ገጠር ላይ ትልቅ ሚና ስላለው የልብስ ባንክ መክፈት ስለፈለግን ያ የልብስ ባንክ በተለያዩ ገጠር ላይ ችግር ላለባቸው በነፃ የሚታደልበትና በራስ ትራንስፖርት ወጪ አድርገህ በጣም ለባሰባቸው ተፈጥሯዊ ችግርም ለደረሰባቸው እንዲሁም በኑሯቸው ደካማ የሆኑት ቦታዎች የልብስ ባንክ ለመክፈት አስበናል በአጭር ጊዜ።
ባሳለፍናቸው 2 ዓመታት ውስጥ ኮሮና ቫይረስ ወደ ሀገራችን ኢትዮጵያ ከገባ ጀምሮ 469,621 ሰዎች ያጠቃ ሲሆን ከነዚህ መካከልም ሕይወታቸው ያለፈ ሰዎች ቁጥር 7492 ደርሷል። ከዚህ አስከፊ በሽታ ጀርባ ደግሞ ጠንካራና ጀግና ሰዎችም ተፈጥረዋል። በአወሊያ ትምህርት ቤቶች ቅጥር ግቢ ውስጥ ኮሮና ቫይረስን ሳይፈሩ ሁሉን ነገር ለአላህ ሰጥተው ለሕይወታቸው ሳይሳሱ ጀናዛ በማጠብ ኡማውን ሲያገለግሉ ለነበሩና እያገለግሉ ለሚገኙ ስድስት ወንድና ሁለት ሴት ጀግኖች ለለውጥ እንስራ የልማትና መረዳጃ እድር ምስጋናና ሽልማት አበርክቶላቸዋል።
እህቶቼና ወንድሞቼ እስከዛሬ ማንም ስላልሸለማቸው ባዝንም ለውጥ ግን የተሰበሩ ሰዎችን መጠገን ስለሆነ ስራዋ ዛሬ ኢንሻአላህ እኛ እንሸልማቸዋለን። ስምንቱ ነው። እንግዲህ በዚህ ሂደት ብዙ ራሱ ወንድሞች ያላችሁ እናታችሁ አባታችሁ በኮቪድ የሞቱ እነዚህ ልጆች ናቸው የቀደሙት። በጣም ደግሞ በሚገርመው ገንዘብ የሚፈልጉ አይደሉም። በእርግጥ የጀናዛ ትጥበት መከፈን ማሳመር ገንዘብ አይተካውም። በገንዘብ የሚተካ አይደለም፣ በአጅር የሚተካ ነው። ስለዚህ እነዚህን ሰዎች በጣም እናከብራቸዋለን። ትልቅ ቦታ ለእናንተ አለን።
እንቀጥላለን። ወደ ቀጣዩ መረጃችን ስናመራ የወለኔ ብሔረሰብ የባህል ልብስ የማስተዋወቅና የባህል ኪነት ቡድን የምስረታ መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የተለያዩ የወለኔ ብሔረሰብ ተወላጆች ተሳትፈውበት እንደነበረ ታውቋል። ይህንን ጉዳይ ደግሞ ያዘጋጀልን ባልደረባችን መሐመድ ኑር አሊ ነው።
የወለኔ ብሔረሰብ የባህል ልብስ የማስተዋወቅና የባህል ኪነት ቡድን የምስረታ ፕሮግራሙን በደማቅ ስነ ስርዓት አካሂዷል። በመርሃ ግብሩ ላይ ከወለኔ ብሔረሰብ የተውጣጡ የተለያዩ የአገር ሽማግሌዎች፣ ውስታዞችና ሌሎችም ጥሪ የተደረገላቸው እንግዶች ተሳትፈውበታል። ስነ ስርዓቱንም የአገር ሽማግሌዎቹ በዱዓ አስጀምረውታል። በመርሃ ግብሩ ላይ የወለኔ ብሔረሰብ የኪነት ቡድን ለታዳሚዎች የብሔረሰቡን የውዝዋዜ አይነት ያቀረበ ሲሆን ስለ ወለኔ ምንነትና ባህልን የሚያንጸባርቁ የተለያዩ ግጥሞች በመድረኩ ላይ ቀርበዋል። በስነ ስርዓቱ ላይ የታደሙት የተለያዩ የወለኔ ብሔረሰብ ተወላጆች ለበርካታ ዓመታት የታገሉለት የባህል ልብስ ለእውቅና በመብቃቱ የተሰማቸውን ደስታ ለጄሉ ቲቪ ገልጸዋል።
በጣም ደስ ብሎኛል። የወለኔ ባህል ስለተዋወቀ፣ እንደምናውቀው ብዙም አይታወቅም። በዚህ እናስፋፋው እንሞክራለን። ስለተዋወቀ ደስ ብሎኛል። ያው መጀመሪያ step ኣችን ስማችን ለማስታወቅ ነው። አሁን እንዳያችሁ የባህል ልብስ ተዘጋጅቶልናል። ቋንቋችን ለማስፋፋት የሞከርን ነው። ኢንሻአላህ ከዚህም በኋላም ብዙ ዝግጅት ለመዘጋጀት አስበናል።
ራስ ገዝ በነበረ ዘመን ራሱ የሚያስተዳድር ህዝብ ነው። የወለኔ ህዝብ አካባቢ ሳይለይ አንድ የሆነ ህዝብ ነው። ለዛሬ ለምርቃት ቀን መድረሳችን እኛ በጣም አላህ ሱብሃነሁ ወተዓላንና የለውጡን ኃይል ለማመስገን እንፈልጋለን።
እዚህ ላይ በመሳተፌ በጣም ደስተኛ ነኝ። ልጆቼ እዚህ ላይ በመሳተፋቸውና ይሄ አለ ብሎ አይጠብቁም ነበረ። ውጭ ሀገር ላይ ነው የሚኖሩት። ዛሬ ግን ይሄ ሁሉ ዘመድ አለን ብሎ እንትን በማለታቸው፣ አገር አለን ዘመድ አለን ብሎ በመደሰታቸው እኔ በጣም ትልቅ ደስተኛ ነኝ።
በመጀመሪያ ደረጃ በጣም ደስ ብሎኛል። ንጋት ነው የመሰለኝ፣ እንደ ነጋ ያህል ለወለኔ ንጋት ነው ብዬ የማስበው። ይሄን ቀን በጣም በጉጉት ስጠብቀው ማታው ላይ ያልተኛ ልጆች አሉ። ይሄንን ቀን ስንጠብቅ አልሐምዱሊላህ ነው። ግን ለወለኔ ገና ተሰራ ማለት አይደለም። ባህል ልብሱን አሳወቀን ማለት መንገዱን ጀምረናል። ወለኔ በጣም ብዙ ነገር ይቀራታል። ብዙ ተበድላለች። የራሷን የቻለ ባህል አላት። ራሷን የቻለች ቋንቋ አላት። ያን ሁሉ ነገር ግን በራሷ ዙሪያ እንዲሆን እንፈልጋለን።
በጣም ስሜቱን መግለጽ አይቻልም። ምክንያቱም አንድ ነገር አልጋ ባልጋ ያልሆነን ነገር፣ እጅግ በጣም መሰናክል ያለበትን ነገር እዚህ ደረጃ ደርሶ ይህን ነገር ማየት ስሜቱ በጣም ከባድ ነው። በጣም ነው ደስ ያለኝ። ባለው ነገር ያው ከጥንትም ጀምሮ የነበረ ነገር ነው። የወለኔ ባህል ራሱ የቻለ ቋንቋ፣ ራሱ የቻለ ታሪክ ያለው ነው። የራሱ የሆነ ባህል፣ ሕግ፣ ስርዓት ያለው ነው።
የአዲስ አበባ የወለኔ ወጣቶች ህብረት አስተባባሪ የሆነው ያሲን ሸሃቡ በበኩሉ የወለኔ የባህል ልብስ እውቅና የማግኘት ጥያቄ የረጅም ዓመት እንደነበር በመግለጽ ይህ የብሔረሰቡ መገለጫ የሆነውን የባህል ልብስና የኪነቱን ቡድን ለማቆየትና ዘላቂነት እንዲኖረው ሁሉም የብሔረሰቡ ተወላጅ የበኩሉን ድጋፍ በማድረግ እንዲሳተፍ ጥሪውን አቅርበዋል።
አዲስ አበባ የወለኔ ወጣቶች ህብረት በርካታ ስራዎች ሰርተናል። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች የወለኔን ችግር ለመፍታት በተለይም ለዘመናት ሲጠይቅ የነበረው የማንነትን ጥያቄ ምላሽ እንዲያገኝ ከመንግስት ጋር እስከ ከፍተኛ መንግስት ባለስልጣናት ድረስ ጭምር በመሄድ እያስተባበርን እየሰራን ነው የምንገኘው። እንግዲህ ለዛም ሂደት አንድ አስተዋጽኦ የሚያደርገውን የዛሬ ፕሮግራም በአስተባባሪነት እያስተባበርን ቆይተናል። እንግዲህ በመላው ዓለም ይህንን ፕሮግራም የሚከታተሉ የወለኔ ተወላጆች አንድ ለአንድ ሆነን በጋራ በመቆም ኢትዮጵያ የብዙ ብሔር ብሔረሰቦች የብዙ የሃይማኖት ስብጥር ያለባት ሀገር ናት። ከዛ ውስጥም በደቡብ ክልል ውስጥ ከሚገኙ ብሔረሰቦች ውስጥ አንዱ ወለኔ ነው። ባህላዊ እሴታችንን የጠበቀ፣ ባህላችንን ለቀጣዩ ትውልድ ባህሉ ቋንቋው ሳይጠፋ ለቀጣዩ generation ለማስተላለፍ ከቀን ቀደም አባቶቻችን የተረከብነውን እኛም የራት ኃላፊነት እየተወጣን ያለ ነው።
የወለኔ የባህል ልብስ ዲዛይነር ባለሙያው አተሃም ነጋሽ ከጄሉ ቲቪ ጋር በነበረው ቆይታ ለምርቃት የበቃው የወለኔ ባህል ልብስ አይነትና ምንነትን በተመለከተ ገለጻ አድርጓል።
አንድ ማህበረሰብ የሚገልጸው አንዱ ከሚገልጸው ነገራቶች አንዱ የባህል ልብስ ነው። አሁን ይህም የባህል ልብስ የተዘጋጀው ማህበረሰቡን በሚወክል መልኩ እና ወጥ በሆነ መልኩ ጥንታዊ ይዘቱን ሳይለቅ ጥንታዊ ይዘቱን በጠበቀ መልኩ ነው የተሰራው። እዚህ ላይ ያረፉት እንዳለ ዲዛይኖች፣ ልብስ አልባሳቱ ላይ ያረፉት ዲዛይኖች እያንዳንዳቸው ቀለሞቹም ዲዛይኖቹም የራሳቸው መልእክት አላቸው። የራሳቸው መነሻ የዲዛይን መነሻ አላቸው እና ይሄኛውን እዚህ ላይ ያረፉት ከባህል ልብስ ከባህል ቤቶች ላይ የተወሰዱ ዲዛይኖች አሉ። ከለሩም እንዳለ የመኖሪያ ቤቶችን ባህላዊ ጎጆች ከሚቀቡ ቀለሞች የቀይ ቡኒው፣ ጥቁሩ፣ ነጩ ከባህል ቤት ላይ የተወሰደ ቀለም ነው። ይሄ ደግሞ አረንጓዴው ያው ማህበረሰቡ ያለበትን አካባቢ ልምላሜ የሚያመላክት ነው እና እያንዳንዳቸው በቃ አጠቃላይ ዲዛይኑ መነሻው እንዳለ ምክንያታዊ የሆኑ ናቸው ማለት ነው።
በመጨረሻም የወለኔ የባህል ልብስ የሴቶች ቀሚስ ለታዳሚዎች በጨረታ መልክ በማቅረብ የገቢ ማሰባሰቢያ መርሃ ግብር የተካሄደ ሲሆን የወለኔ ብሔረሰብ የባህል ልብስና የኪነት ቡድኑ እንዲተዋወቅ አስተዋጽኦ ላበረከቱ ሰዎች የምስጋና ሰርተፊኬት በመስጠት መርሃ ግብሩ ተጠናቋል።
የኢትዮጵያ ሙስሊሞች የልማት ማህበር 28ኛውን መደበኛ ጠቅላላ ጉባኤ በአምባሳደር ሆቴል ማድረጉ ተገልጿል። ሙስጠፋ መሐመድ።
የኢትዮጵያ ሙስሊሞች የልማትና የእርዳታ ማህበር በ28ኛው ጠቅላላ መደበኛ ጉባኤ የ5 ዓመት እቅድ ጅማሮ አበረታችነት፣ ስለ ስራ አፈጻጸምና መርሆቹ ጥሪ ለተደረገላቸው አባላቱ ሪፖርት ያቀረበ ሲሆን፣ በሪፖርቱም ማህበሩ ለመላው የሰው ልጆች የሚያገለግልና የሚያሳትፍ እንደሆነና ከሌሎች መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በጋራ እየሰራ እንደሚገኝም ተገልጿል።
የዚህ ሀገር ውስጥ ያለውን ችግር ለመፍታት ማንም ሰው ብቻውን ሊሰራ አይችልም። ስለዚህ በመተባበር በጋራ ነው የዚህን ሀገር ችግር ለመፍታት የምንሰራው። 5 ዓመት strategy plan ባለፈው ሐምሌ ነው ያጸደቅነው እና 6ቱን ወራት በሱ መሰረት ነው የሰራነው። በዚህ አመት ውስጥ ዋናኞቹ ፕሮጀክቶቻችን ቁጥር ሰባት ፕሮጀክቶችን ነው ስራ ላይ ያዋልነው።
ኢመርዳ በሰራቸው ፕሮጀክቶች አመርቂ ውጤቶች እንዳገኙባቸው የጠቆሙ ሲሆን፣ በተለይም በሰላም ግንባታ ላይ ባለፉት 3 ዓመታት የተከሰቱ ግጭቶች ያስከተሏቸውን ችግሮች መልሶ ለመገንባት በርካታ ስራዎች ማከናወኑም ተጠቅሷል።
የሰላም ግንባታ፣ የህብረተሰብ ሰላም ግንባታ ኢትዮጵያ ያለፉት 3-4 ዓመታት በጣም ከፍተኛ ግጭቶች የነበሩባት ሀገር ነች። ብዙ ቦታ ግጭቶቹ ችግሮች ፈጥሯልና ለዛ ይህንም በዚህ area ማህበሩ ለመስራት በ2020 ላይ ፕሮግራም ጀምሮ በተለይ ባሌ hot spot በሆኑት ጎባ፣ ሮቤና ጋሰራ ላይ ነበር በ2020 እና 2021 ላይ የሰራነው።
የኢትዮጵያ ሙስሊሞች የልማትና የእርዳታ ማህበር በ28ኛው መደበኛ ጠቅላላ ጉባኤ ላይ ባቀረበው ሪፖርት ከተሳታፊዎች ጥያቄዎችና አስተያየት ተሰጥተዋል።
ምንድነው ችግሮቹ? እኛስ ደግሞ የምንረዳበት ነገር መንገድ አለ ወይ? ያ ብቀመጥና ቢያንስ እያንዳንዱ አባል አንድ ወይም ሁለት አባል ለማስመዝገብ የምሞክርበት መንገድ ብሎ
እኔ ሲጀመር እምነት ያለኝ መፍትሄ ከሃይማኖት መሪዎች ጋር ይኖራል የሚል ነው። አላህ እነሱን ያስማማቸውና የእኛን ምንፈልገውን ያናግራቸው እንጂ መፍትሄ የሚኖረው፣ ምክንያቱም ሃይማኖት መልስ የማይሰጠው ጥያቄ የለም ብዬ ነው የማምነው እና በዛ ላይ በተለይ በሰላም ጉዳይ ላይ ጠንከር ብሎ መሰራቱን እኔ ማድነቅ ስለፈለግኩ ነው።
እና ይህ መርዳ ከመጣ ሁላችንም ተገናኝተን፣ ተባብረን፣ ተስማምተን ቄስ ከሼክ ጋር ተገናኝቶ፣ ቄስ ከሼክ ጋር፣ ሙስሊም ከክርስቲያን ጋር ተገናኝቶ ተወያይቶ ብዙ ድርጅት ላይ ነን አሁን ባለ ነው። ምክንያቱም ያን ጦርነት ሲነሳ አንድ ቀን ችግር ከተፈጠረ ወደ እምነት ነው የሚሯሯጠው፣ ሁሉም ወደ ዱላ ነው፣ ወደ ቤተ ክርስቲያን ነው፣ ወደ መስጊድ ነው። ክርስቲያን ወደ መስጊድ ይሮጣል እሳት ይዞ፣ ሙስሊሞቹ ወደ ቤተ ክርስቲያን ይሮጣሉ። ይህንን ሁላ እንግዲህ ያው አለማወቅ ወይም አስተባባሪ ባለመኖሩ ብዙ ችግር ተፈጥሮ ነበር። አልተፈጠረም፣ ግን ታርፈናል፣ ተርፈዋል።
ጥሩ ድርጅት መሆኑንም መግለጽ እፈልጋለሁ። ምክንያቱም እኔ ምንም እንኳን ክርስቲያን በሆንም ልክ ከሙስሊም ወንድምና እህቶቼ ጋር በሰላም የኢመርዳን የ programmatic የሆኑ ስራዎችን ሳስተባብር ነበርና ትልቅ ምስክርነት የሚሆን ነገር ነው። ልክ ከኮምቦልቻ የተናገረችው እህቴ ቤት ውስጥም ሊያገለግል የሚችል ነውና ማሳያ ነው። ትልቅም ለሌሎች ድርጅቶችም ማስተማሪያ ይሆናል። ህብረተሰቡንም ስናገለግል በአብዛኛው inclusive በሆነ መንገድ beneficiary ዎችንም ስናገለግል እኛ የምንከተለው ነገር እንዳለ ሆኖ በግላችን፣ ነገር ግን ወደ ታች ስንወርድ ይህንን ነገር መሰረት አድርገን መስራት ብንችል የተሻለ ነው እና ኢመርዳም ለዚህ ጥሩ ማሳያ ነው ብዬ አስባለሁ። የመጠጥ ውሃን ተደራሽ ለማድረግ የተሞከረበት መንገድም በጣም ጥሩ ነው። አሁን ደግሞ በጣም ሀገራችን ላይ የሰላም እጦት አለ፣ ከፍተኛ የሆነ የ instability አለ በሁሉም አካባቢ ማለት ነው። እሱንም ደግሞ ለመፍታት የተቀረጸው ፕሮጀክት የተወሰኑ ምልክቶችን እያየን ነው፣ ማለት ለውጥ የሚመስሉ ነገሮችን እያየን ነው።
ለቀረቡ ጥያቄዎችና አስተያየቶች ከማህበሩ ስራ አስኪያጅ ምላሽ ተሰጥቶ የቀረበውን ሪፖርት በሙሉ ድምፅ አጽድቋል።
ዮሴፍ the whole ያነሳቸው በጣም ጠቃሚ ነጥቦች ናቸው። እንዳለ ያሰብናቸውም አሉ። እሱም ያነሳቸው ነገሮች positive፣ በጣም አመሰግናለሁ፣ ወስዳቸዋለሁ። አቶ ፈቃ አህመድ ያነሱት ላይ በጥያቄ መልክ አንዳንዶቹ clarification የሚፈልጉ አስተያየቶቹን በጣም ወስዳለሁ።
በቀጣይ እቅዳቸው የተጀመሩ ፕሮጀክቶች በተጠናከረ መልኩ እንደሚሰሩና በተለይም በሰላም ግንባታ ላይ፣ በድርቅ፣ በሴቶች፣ በመጠጥ ውሃ አቅርቦት፣ ለአካል ጉዳት ህጻናት የትምህርት እድል ማመቻቸት ላይና ስልጠና በመስጠት የተሻለ ግንዛቤ እንዲኖር ለማድረግ እንደሚሰራ ገልጾ 28ኛው ጠቅላላ መደበኛ ጉባኤውን አጠናቋል።
ከኢድ እስከ ኢድ ወደ ሀገር ቤት በሚለው ሀገራዊ ጥሪ ላይ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች እንዲሳተፉ በጀርመን የኢትዮጵያ አምባሳደር ሙሉ ሰለሞን ጥሪ አቅርበዋል። መሐመድ ኑር አሊ ተጨማሪ አለው።
ከኢድ እስከ ኢድ ወደ ሀገር ቤት በሚለው ሀገራዊ ጥሪ ላይ ኢትዮጵያውያንና የኢትዮጵያ ወዳጆች እንዲሳተፉ በጀርመን የኢትዮጵያ አምባሳደር ሙሉ ሰለሞን ጥሪ አቀረቡ። አምባሳደር ሙሉ ሶሎሞን በመርሃ ግብሩ ዝግጅት ላይ በጀርመን፣ በቼክ ሪፐብሊክ፣ በፖላንድ ሪፐብሊክ፣ በስሎቫክ ሪፐብሊክ፣ በዩክሬን፣ በስዊድን፣ በኖርዌይ፣ በዴንማርክና በፊንላንድ ከሚገኙ የዲያስፖራ አባላት ጋር በበይነ መረብ ተወያይተዋል። አምባሳደር ሙሉ ታላቁ የገና ጉዞ ወደ ኢትዮጵያ መርሃ ግብር በስኬት መጠናቀቁን አስታውሰው ኢትዮጵያውያንና ትውልደ ኢትዮጵያውያን በሚያኮራ መልኩ በወሳኝ ወቅት ለሀገራቸው ያላቸውን ድጋፍና ፍቅር በተግባር አሳይተዋል ብለዋል። ከኢድ እስከ ኢድ ወደ ሀገር ቤት ጉዞ በጠቅላይ ሚኒስትር ዶክተር አብይ አህመድ በድጋሚ የቀረበ ጥሪ መሆኑን ለተሳታፊዎች አብራርተው ጉዞው ኢትዮጵያ የብዙ ሃይማኖቶችና እሴቶች የአብሮነት ባለቤት በመሆኗ ለዓለም የምናሳይበት ነውም ብለዋል። ከኢድ እስከ ኢድ ወደ ሀገር ቤት በሚል መርህ የሚደረገው ዝግጅትም ዘርፈ ብዙ ጥቅም ያለውና አንድነታችንን የሚያጠናክር በመሆኑ ሁሉም ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት በመሄድ በዝግጅቱ እንዲሳተፉ አምባሳደር ሙሉ ጥሪ ማቅረባቸውን በጀርመን ከኢትዮጵያ ኤምባሲ የተገኘው መረጃ አመላክቷል።
ከረመዳን ጾም ምስክር አሰማም ላይ የመከራከር አቅም አይኖረኝም ሲሉ የቀድሞው የሶማሌ ክልል ፕሬዝዳንት አብዲ ሙሐመድ ኡመር አስታውቀዋል። ፈቲያ አንዋር ተጨማሪ አላት።
የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ሙሐመድ ኡመር ወይም አብዲ ኢሌ በረመዳን ጾም ምስክር አሰማም ላይ የመከራከር አቅም አይኖረኝም ሲሉ ቀጠሮ እንዲቀየርላቸው ፍርድ ቤቱን ጠይቀዋል። የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ሙሐመድ ኡመርን ጨምሮ 17 ተከሳሾች በ2010 በሶማሌ ክልል በጅጅጋ ከተማና በተለያዩ ዞንና ቀበሌዎች ተከስቶ ከነበረው የእርስ በርስ ግጭት ጋር ተያይዞ አቃቢ ሕግ የሽብር ወንጀል ክስ መስርቶባቸው እንደነበር ይታወሳል። ተከሳሾቹም ወንጀሉን አለመፈጸማቸውን ገልጸው የሰጡትን የእምነት ክህደት ቃል ተከትሎ ከሳሽ አቃቢ ሕግ ለወንጀሉ መፈጸም ያስረዱኛል ያላቸውን ከ50 በላይ ምስክሮች አቅርቦ በሁለት ዙር አሰምቶ ነበር። ተከሳሾቹ ቀደም ሲል በሁለት ዙር የአቃቢ ሕግ ምስክርን የሰማውና መዝገባቸውን ይመለከት ለነበረው ሁለተኛ የጸረ ሽብርና ሕገ መንግስታዊ ችሎት በየካቲት 14 ቀን በነበራቸው ቀጠሮ ከኛ ጋር ታስረው የነበሩ ሌሎች ግለሰቦች ተፈተው እኛ በመታሰራችን የስነ ልቦና ጉዳት ስለደረሰብን አሁን ባለንበት ሁኔታ ምስክር የመስማት ፍላጎት የለንም ሲሉ ተለዋጭ ቀጠሮ እንዲሰጣቸው መጠየቃቸው ይታወሳል። አቤቱታቸውን መርምሮ ፍርድ ቤቱ ለዛሬ ቀሪ የአቃቢ ሕግ ምስክር ለመስማት ተለዋጭ ቀጠሮ ሰጥቶ የነበረ ሲሆን በዛሬው ቀጠሮ ግን በመዝገባቸው ላይ የተሰየመው አንደኛ የጸረ ሽብርና ሕገ መንግስታዊ ችሎት ነው። በዚህ ችሎት የቀረቡት ሁለት አቃቢ ሕጎች ከዚህ በፊት መዝገቡን በሌላ አቃቢ ሕግ እጅ እንደነበር ጠቅሰው የትኛው ምስክር በየትኛው ተከሳሽ ላይ ይሰማል የሚለውን የምስክር ቁጥርና በእያንዳንዱ ስም ጭብጥ ለማዘጋጀት ጊዜ እንደሚያስፈልጋቸውም ገልጸዋል። በተጨማሪም ከሳሽ አቃቢ ሕጎች ከምስክሮች ደህንነት አንጻር ከመጋረጃ በስተጀርባ የሚሰሙ ምስክሮች ዝርዝር ባይገለጽ የሚል ሀሳብም አንስተዋል። የተከሳሽ ጠበቆች በበኩላቸው ከዚህ በፊት በመዝገቡ 22 ምስክር ከተሰማ በኋላ ከመጋረጃ በስተጀርባ የምስክር አሰማን በተመለከተ በይግባኝ እስከ ሰበር ድረስ ጉዳዩ ታይቶ ትዕዛዝ የተሰጠበት መሆኑን አንስተው በድጋሚ ከመጋረጃ በስተጀርባ በሚሰማ ምስክር ዝርዝር መገለጽ የለበትም ተብሎ በአቃቢ ሕግ የተነሳው ጥያቄ አግባብ እንዳልሆነ ሀሳብ ተሰጥተውበታል። አቃቢ ሕግ ሕጎቹ ምስክሮቹን ማንነት ለይቶ በቁጥር ለማቅረብና ምስክሮቹም ከሩቅ ቦታ የሚመጡ መሆናቸውን ተከትሎ ጊዜ እንደሚያስፈልጋቸው በማመላከት የአንድ ወር ጊዜ ቀጠሮ እንዲሰጣቸው ፍርድ ቤቱን ጠይቀዋል። የተከሳሽ ጠበቆችም ከሳሽ አቃቢ ሕግ ከዚህ በፊት ከ50 በላይ ምስክሮችን ያሰማበት መዝገብን ማን በማን ላይ መሰከረ የሚለውን ለመለየት ጊዜ ይሰጠኝ ሲል ያቀረበው ምክንያት ተቀባይነት የሌለውና ምክንያታዊ አይደለም ሲሉም ተከራክረዋል። በተጨማሪም ጠበቆቹ የአቃቢ ሕግ መስሪያ ቤት ክስ ሲመሰርት ምስክር በየትኛውም በማን ላይ ይመሰክራል የሚለውን እንደሚያውቅ በመጥቀስ ይህን ሳያውቅ ክስ ይመሰርታል የሚል እምነት የለንም ሲሉ በመከራከሪያ ነጥባቸው ጠቅሰዋል። አቃቢ ሕግ እጁ ላይ የፖሊስ ምርመራ መዝገብ እንዳለው የጠቀሱት ጠበቆቹ በፖሊስ ምርመራ መዝገብ ላይ በእያንዳንዱ ምስክር የተሰጠ ምስክርነት ቃል መኖሩን በማብራራት በዚህ መነሻ የትኛው በየትኛው ይመሰከራል የሚለውን አጭር መግለጫ መስጠት ለአቃቢ ሕግ ቀላል መሆኑን ጠቅሰዋል። ነገር ግን አቃቢ ሕግ በትጋት አለመስራቱና ትኩረት ሰጥቶ የያዘው መዝገብ አለመሆኑን ማሳያ ነው ሲሉ የተከሳሽ ጠበቆች አቃቢ ሕግ ምስክር በቁጥር ለይቼ ለማቅረብ ጊዜ ይሰጠኝ ሲል ያቀረበው ጥያቄን በመቃወም ተከራክረዋል። በተለያዩ ጊዜያት አቃቢ ሕግ በተለያዩ ምክንያቶች በማቅረብ ተከሳሾቹን በእስር ላይ ለማቆየት ነው የሚፈልገው ያሉት ጠበቆቹ የተፋጠነ ፍትህ እንዲያገኙ ፍርድ ቤቱ ጠበቅ አድርጎ ሊቆጣጠር ይገባል ሲሉ የአንደኛ ተከሳሽ አብዲ ሙሐመድ ኡመር ጠበቃ ሀሳብ ሰንዝረዋል። በፍርድ ቤቱ በኩል ግን የተፋጠነ ፍትህ መስጠት ስራው መሆኑንና የተቀመጠውም ለተከሳሾች የተፋጠነ ፍትህ የመስጠት መሆኑን ማብራሪያ ተሰጥቷል። የችሎቱ ዳኞች በበኩላቸው አቃቢ ሕግ ካስቆጠራቸው ከ200 በላይ ምስክሮቹ መካከል ማን በማን ላይ መሰከረ፣ ማንስ ቀረ የሚለውን ለመለየት የሚቸገር ከሆነ መዝገቡን ተመልክተው በማን ላይ መሰከረ፣ ማንስ ቀረ የሚለውን ለይተው ለመስጠት ለመተባበር ፈቃደኛ መሆናቸውን ገልጸዋል። በዚህ መልኩ ጉዳዩን የተከታተለው ፍርድ ቤቱ አቃቢ ሕግ ምስክር በቁጥር ለይቶ ተዘጋጅቶ ለመቅረብ የአንድ ወር ጊዜ ይሰጠኝ ሲል ያቀረበው ጥያቄን ውድቅ በማድረግ የቀጠሮ ጊዜ በማሳጠር ለመጋቢት 26 ቀን ተለዋጭ ቀጠሮ ሰጥቷል። አብዲ ሙሐመድ ኡመር ወይም አብዲ ኢሌ ከ19 ተከሳሽ ጋር በመሆን ረመዳን ጾም እንደሚገባ በመግለጽ በዚህ በጾም ወቅት ደግሞ ምስክር ሲሰማ ለመከራከር እንደሚቸገር አቅም እንደማይኖረው በመጠቆም ከጾም በኋላ ምስክር እንዲሰማ ተለዋጭ ቀጠሮ እንዲሰጠው ጠይቋል። ቀሪ 15 ተከሳሾች ግን በዚሁ በተያያዘው ተለዋጭ ቀጠሮ በጾሙ ምስክር እንዲሰማላቸው እንደሚፈልጉ የገለጹ ሲሆን ፍርድ ቤቱም የምስክር አሰማሙን በተቻለ መጠን እያሳጠረና እያፋጠነ እንደሚመለከታቸውም ምላሽ ሰጥቷል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።